ሰዓት ቀጥረውት እነሱ ይዘገያሉ እንጂ እሱ ቀድሞ ነው የሚደርሰው። በዚህ በጣም sharp ነው።
በጣም ነው የሚዘጋጀው። በጣም በጣም ይሄ እንዴት ነው ፋታ አይሰጠውም። ገና character ኡን ከነገርከው ሰዓት ጀምሮ character ኡ አንዴ የሚያልፍ ሊሆን ይችላል ፊልሙ።
Character ኡን ቀረጻ ላይ አይገባም። ሰውየውን ከማወቁ በፊት አውቆት ተግባብቶት ኖሮት ሰውየውን በቃ እንቅልፍ አጥቶ አድሯል የሚል part ከሆነ ነገ የሚቀረጸው one day earlier አይተኛም ሌሊቱን ሙሉ።
ልክ ይሄ እውነተኛው አርቲስት መሆኑን የምታውቀው እንደ ማንኛውም እንደ ሰው እንደ ሰብአዊ ሰው ነው የሚያያቸው character ኦቹን፣ ልክ በህይወት እንዳሉ character ኦች ነው የሚያያቸው።
ሁሉ ስራ ላይ በጣም detail የመግባት detail ጥንቅቄ ማለት ነገር አለ።
Act ከማድረጉ በፊት የሚዘጋጅበት ነገር በጣም ይመስጠኛል። በጣም
ለገጸ ባህሪው እጅግ በጣም ታማኝ የሆነ actor፣ ለስራው እጅግ በጣም ታማኝ የሆነ ሰው ነው። ምናልባት ከሱ አልፎ ሌሎች ሰዎች ላይ ያ influence ያ ተጽዕኖ እንዲያድር የሚያደርግ ሰው ነው።
በጣም ጠንካራ ነው። ብዙ ነገር ተምሬያለሁ በራሴም ጠንካራ እንድሆን።
ለትልቅ ፊልምም ሆነ ለትልቅ ቲያትርም ሆነ ለ5 ደቂቃም ስራ ሆነ ከፍተኛ ጥንቃቄ ያደርጋል።
ስራው ላይ ያኔ የነበረው ነው ሰለሞን፣ ያኔ የነበረው ሰው ነው ዛሬም የምታገኘው ሰው። ያኔ የነበረው ጉጉት ነው ያለው ዛሬ። ያኔ የነበረው ፈጠራ ነው ዛሬም ያለው። ፈጠራው እያደገ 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 ሲሄድ ታየዋለህ።
አሜን ላይ በጣም ጠንካራ ሆኖ ነው የሰራው። ቋንቋው፣ ባህሉ፣ አነጋገሩ፣ ጀግንነቱ፣ ያው ኢትዮጵያ ጀግና ናት እና ያንን ጀግንነት እዛ ጋር ተጫውቶታል። ሶስት ማዕዘን ላይም በይበልጥ እሱን ተጫውቶታል።
ማታ script ተነጋግረን አብረን ውለን አምሽተን ማታ ላይ 4 ሰዓት ተኩል ምናምን ቤት ሊመጣ ይችላል፣ ሊያንኳኳ ይችላል። Script ኡን እኮ እንደዚህ አድርጌው ምናምን፣ ያኔ ሞባይል የለም፣ ያወራልሃል። አሁንም ድንገት ከሌሊቱ 7 ሰዓት ላይ ስልክ ሊደውል ይችላል። ያችን part እንደዚህ ብናደርጋት ሲል።
ሰለሞን በጣም ልጆች ይፈራልና ሰውነቱን ምንም እንዲነካው አይፈልግም። ፍርሃቱ ከሰው መጣላት አይፈልግም። ያው በሚጣላበት ጊዜ እህቶቹን ጠርቶ ነው እገዛ የሚጠይቀው።
ሰለሞን ያው ፈሪ ነው የሚባለው እኮ ሰውን ካለመጉዳት የተነሳ ነው ፈሪ የተባለው እንጂ እኮ ፈርቶ አይደለም።
አይ ይፈራል።
ፈሪነቱ አይመስለኝም ለኔ፣ ሰዎችን በሰላም እንዲኖሩ የሚመኝበትን ምኞት ነው።
በጣም ነው ሰሌ የምወደው፣ ፍቅር ነው ማለት ለውጭም ሰውና ለቤት ሰው ሰሌ አንድ ነው። ምንም አይነት የሚለወጥ አይነት እንትን የለውም። እኔ እንኳን ታናሽ ሆኜ በጣም ነው የሚያከብረኝ፣ በጣም ማለት ነው። ያንን ሳይ የፍቅሩ እንትን ነው፣ በጣም ደስ ይለኛል። በጣም።
በጣም ሰውን ያከብራል። ይሄ ሰው ትልቅ ነው፣ ይሄ ሰው ትንሽ ነው፣ ይሄ ደሃ ነው፣ ይሄ ሀብታም ነው አይልም። አሁንም ድረስ ያው ነው ባህሪው፣ አልተለወጠም። በዚህ በጣም አከብረዋለሁ።
Even እንኳን አሁን ትላልቅ ሰዎች ቤታችን ሲመጡ አንዳንድ ጊዜ ኖር ብለን አንነሳም ና እሱ እቤት ገብቶ ያ ትልቅ ሰው እስከሚቀመጥ ድረስ እሱ አይቀመጥም።
በጣም ትሁት ነው። በጣም ግን ለውጪም ለቤትም እኩል ነው።
ሳናቅ ረጅም ዓመት ሳናቅ የሆነ ሰው ያስተምራል። እኔ ድንገት ነው ያወቅኩት። የሆነ ጊዜ ሲጨናነቅ አገኘሁት። ምንድን ነው ምናምን ብዬ ሌሎች ልጆች ስጠይቅ ለእንትና አስራ ምናምን ደብተር ይገዛል፣ ለእንትና ሱሪ ይገዛል፣ ለእንትና የለንም ሳይኖርህ ማለት ነው። ለምሳሌ የአልማዝ ቀለበት ሲሰራ እኮ 25 ብር ነች በ stage እኮ 25 ብር በ stage፣ ወር ሰርተህ 100 ብር ነው የምትመጣው። በዛን ሰዓት እንግዲህ ምንም ሳይኖርህ ያደርግ ነበረ። ይሄ ጠንካራ ጎኑ መስጠት፣ ይሄ መስጠት ፍቅር መስጠት ብቻ ሳይሆን ያለውን ማካፈል፣ ያለውን የሆነ ነገር ካለው የመስጠቱ በጣም ይገርመኛል።
የቤት ልብስ አውጥቶ ለሰው ይሰጣል። የተራበን ሰው ሲያይ በጣም ያዝናል። አዛኝ ነው፣ አልቃሽ ነው። አሁን ብቻ ሳይሆን ልጅም ሆኖ አብረን ስንሄድ መንገድ ላይ እንደዚህ ሰዎች ሲያይ ቁርስ ምሳቃችንን ራሱ ዘርግፎ ይሰጥ ነበር ሰሌ ስንማር።
የሰውን ችግር ያዳምጣል። የሰውን ችግር ወደ ውስጡ ያያል። ራሱን ጎድቶ ሰውን የሚጠቅም አይነት ሰው ነው።
የእሱ ሀዘን ይበዛል። አንዳንድ ጊዜ ከ natural ኡ ሁሉ ይበዛብኛል። አዛኝ ነው። በጣም sensitive ነው ስሜቱ።
በጣም ሩህሩህ ልጅ ነው። በጣም ስሜቱ በጣም ስስ ነው። ለመናደድም ለማዘንም ግን የማዘኑ ነገር ይበዛል።
በጎ አድራጎት ውስጥ አሁን እየተሳተፈ ነው እና ተፈጥሮ ውስጥ ነበር።
ሰለሞን ለመጀመሪያ ለመሰጠት የተዘጋጀ ሰው ነው። ራሱን አሳልፎ ይሰጣል።
እድሜ ልኩን በህይወቱ ተጠርቶበት የሚያልፍ ነገር መስራቱ ለእሱ አይደለም፣ ለቤተሰቡ አይደለም፣ ኢትዮጵያውያኖች ሁሉ ሊኮሩበት የሚገባ ነው።
አንዳንዴ ገንዘብ ሁሉ ከሌለው ሰፈር ላይገባ ይችላል። በቃ ገብቷል። ቢኒያም ነግሮ ሊሆን ይችላል። ይደብረዋል። በቃ መስጠት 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 መስጠት።
በጣም ይናፍቀውና ቄራ በሌሊት ይገባል ገንዘብ ከሌለው። ጠዋት በመኪናውን ይዞ ገብቶ ሰፈሩን አይቶ ያው ያደክበት ሰፈር እንትን ይልህ አይቶ ዞሮ እንትን ብሎ ይወጣል እና በተፈጥሮ በጣም አዛኝ ነው፣ ለሰው አዛኝ ነው።
ሰው ትርፉን ነው የሚያካፍለው። ሰለሞን ያለውን ነው የሰጠው።
እያለህ የለኝም ከማለት ያለህ ነገር ለአንድ ነገር ማትረፍ፣ ነፍስን ማትረፍ አስተምሮኛል።
ከውጪ እንግዶች ለረፍት ሲመጡ እንደ መብት ነው። በቃ እከሌ ሊመጣ ነው ቁልፍ ትለዋለህ። የት እንደሚያድር የት እንደሚውል አታውቅምና ሲመጣ ተሳቆ እንትን ሱሪ ልወስድ ነበር ምናምን ይልሃል እና የእሱ ቤት አይመስልህም።
ሰሌ ለእኔ ከአባትም በላይ ነው። በጣም ነው የምወደው። ያከብረኛል፣ እኔም በጣም ነው የማከብረው። የእኔ ብቻ አባት አይደለም፣ የብዙዎቹ አባት ነው እና ሰሌም በጣም ነው የምወደው።
ሁልጊዜ እግዚአብሔር ለሰዎች መክሊት ይሰጣል። አንተ ሰው የመውደድም መክሊት ተሰጥቶሃል፣ ሰው እንዲወድህም መክሊት ተሰጥቶሃል። ስለዚህ እነዚህን መክሊቶችን ጠብቃቸው፣ ጠብቃቸው። እወድሃለሁ በጣም።
አሁን እየጀመርከው ይሄ የበጎ አድራጎት ተግባር በጣም ስሜት የሚሰጥ ነው። በጣም ጥሩ ነገር ነው። ግን ያ በአንድ ሰው ብቻም ደግሞ መሆኑ በጣም ሊከብድህ ይችላል ብዬ አስባለሁ። ያሳስባል እንደ ሰው፣ ምክንያቱም 24 ሰዓት እዛ ላይ ጊዜህን እያጠፋህ እንደሆነ ስለማውቅ እና ወደ ተቋምነት የሚለወጥበትን ነገር ደግሞ ብታስብ፣ ሌሎች ሰዎችንም በጣም ብታስተባብር የበለጠ ጠቃሚና ዘላለማዊ ይሆናል ብዬ አስባለሁ። ይሄን ለማለት ፈልጋለሁ።
ሰሌ አሪፍ አሪፍ ግጥሞች አሉ፣ አሪፍ አሪፍ short story ዎች አሉ። እነዚህ ግጥሞችና short story ዎች ቢወጡ ብዙ አስተማሪ ነገር አላቸው። ብዙ ቄራም ላይ የተሰሩ፣ የተለያዩ ቦታ የተሰሩ አሪፍ አሪፍ story ዎች አሉና እንደው ከሚዝረከረኩ የትም ከሚጣሉ ታትመው ለአንባቢ ቢቀርቡ ደስ ይለኛል። በተረፈ በጣም ነው የምወድህ፣ በጣም ነው የማከብርህ።
ሰልዬ መጨረሻ ይሄ አይደለም። በ act ኡ ዙሪያ ጥግ ደርሰ ማየት ነው የምፈልገው። አሁን ደግሞ የጀመርከው ነገር ፈርቀዳጅ ሆነሃል። እግዚአብሔር ይርዳ፣ እግዚአብሔር ጸጋውን ያብዛልህ፣ ጌታ ይባርክህ እልሃለሁ ሰልዬ።
አሁን እየሰራህ ያለው ታሪክ ነው። ለዚህ ሀገር በትውልድ ትውልድ የሚሸጋገር አንድ ታሪክ ፈርቀዳጅ የሆነ ነገር ነው። ሌላም ከዚህ በተጨማሪ ሌላም በእንደዚህ አይነት ዙሪያ ላይ ያሉትን ስራዎች እንደምትነካ አምናለሁ። ይሄን ጨርሰህ ይሄን የሚያስጨርስህ ህዝብ ደግሞ ከጎንህ አለ። ሩህሩህ የሆነ የኢትዮጵያ ህዝብ ይሄንን በፍጹማዊነት የሚያስጨርስህ እንዳለ አምናለሁ። ይሄንን የሚሰሙ ብዙ ብዙ አቅሙ ያላቸው ሰዎች አሉ። በቅርብ ጊዜ የገነነ ቦታ ላይ ስራው የገነነ ቦታ ላይ ደርሶ እኛም ከጉልበት እስከ ገንዘብ አቅማችን የአእምሯችንም እውቀት እስካለው ድረስ የምንታገልበት እንደሚሆን አምነን ከጎንህ እንዳለ ልገልጽልህ እወዳለሁ። እጅግ በጣም አመሰግናለሁ። እግዚአብሔር ይባርክህ። ዘመንህን ሙሉ ጌታ ይባርክህ።
ሰው ተቸግሮ መጥቶ ካለህ ከሄደህ ደግሞ አስጣንተህ ምን ብለህ ሰውን መሸኘት አለብህ ብለህ መክረኝ ነበር። ስለዚህ ይሄ ነገር አሁን ቀስ በቀስ ደርሷል እና በጣም ይሄ ነገር የሁላችን ስራ ስለሆነ እናደርገዋለን በቃ ከእግዚአብሔር ጋር ሆነ። ስለዚህ አመሰግናለሁ በጣም። እግዚአብሔር ይርዳ፣ እግዚአብሔር ያግዝህ።
ሰሌ በጣም ነው የምወድህ፣ በጣም ነው የማከብርህ። አንተ አባቴ በመሆንህ በጣም ኮርቻለሁ እና አሁን በምትሰራውም ነገር በጣም ደስተኛ ነኝ። እግዚአብሔር እስከ መጨረሻው ድረስ ይርዳህ። በጣም ነው የምወድህ።
እግዚአብሔርን የምናገኘው በሰው ልጆች ውስጥ ነው። የሰው ልጆችን ስንረዳ እግዚአብሔር እናገኘዋለን። ስለዚህ ይህንን ስላደረግ እጅግ አድርጌ አመሰግንሃለሁ። የሰው ልጅን ሕይወት ማትረፍ ማለት ቀላል ነገር አይደለም። ደግሞ ምን ኖሮክ ምን እንደሰጠህ አውቃለሁ።
አንተ የህዝብ ስለሆንክ ራሱ በጣም በቃ እኔ ደስተኛ ነኝ። እንደገና ደግሞ እንደ አንተም ራሱ እንደተናገርከው ይህን ያደረገ እግዚአብሔር ነው፣ በእኔ የተጠቀመ እግዚአብሔር ነው ስላልክ አሁንም እግዚአብሔር ያክብርህ፣ እግዚአብሔር ከፍ ያርግህ።
ስራህን አሁንም እግዚአብሔር አብዝቶ ይባርክልህ። ከዚህ ደግሞ ከፍ ያለ የተሻለ ስራ እንድትሰራ እግዚአብሔር አቅምና ጉልበት ይስጥ፣ እድሜና ጤና ይስጥ። በልጆችህም ተባረክ። አንተ ልጆችህም የአንተን አርአያ እንዲከተሉ እግዚአብሔር ይርዳቸው።
ሰልዬ በጣም እግዚአብሔር ይስጥህ፣ ባደረግከው ነገር በጣም ደስ ብሎኛል። እኔም የልጆች እናት ስለሆንኩኝ በጣም በቃ ከምነው በላይ ነው። እኔ እንጃ ቃላት ያጥረኛል። አንተ በጣም ነው የምወድህ ወንድም።
እኔ ወለድኩ እንጂ የኢትዮጵያ ሕዝብ ልጅ ነህ አንተና በጣም ደስ የሚል ነው። ስለሰራው ስራ ሁሉ በጣም ነው የማመሰግነው። እግዚአብሔርም የከበደ እንጀራ ይስጥህ። ከዚህ የበለጠ ብዙ ትሰራለህና ወደፊትም አንተ የምትሰራውን ስራ ሁሉ እየጠበኩ ነው። ምክንያቱም ታሪኬን አስፍተዋል። ታሪኬ ሰፍቷል። በአንተ በጣም በጣም እየተመሰገንኩ ነው ያለሁት። ሰው ሁሉ በሄድኩበት እየደወለም ምንም እያለ ስለ አንተ ነው የሚጠይቀኝና እኔ በጣም ነው የማመሰግነው።
ሰልዬ ልጄ ተባረክ። ይሄን ሁሉ ነገር በማድረግ በጣም እጅግ በጣም እደሰታለሁ ልጄ። እናንተም እድሜና ጤና እመኝልሃለሁ ልጄ፣ ተባረክ። ለሁሉም ለኢትዮጵያ ሕዝብ ሁሉ አንተ ተጠሪ ሁን ልጄ። አመሰግንሃለሁ ሁሉን በማድረግ። እድሜና ጤና ይስጥህ።
ሁሉም ቢተባበር
ቢጣጣር እንዳቅሙ።
ሁሉም ቢተባበር በጣም በቂ ነው። ከዚህ በላይ በቂ።
እኔ ያለኝ ጥያቄ ብዙ ሰዎች ብዙ ነገር እያላቸው ማለት የገንዛ ስጋቸውን ራሱ ትተው የሚበሉ ሰዎች አሉ። አንተ ግን ለባዳ የያዝከውን መኪና አሳልፈ ሰጥተሃልና እንደዚህ ለሚያደርጉ ሰዎች ማለት ወደ አንተ እንዲመጡ ተርፏቸው ምናምን እየደፉ ምናምን ግን እራብ ለሚሞቱ ራሱ የማይዘረጉ አሉና ምን ታስተላልፋለህ? ምንትስ ታስተምራቸዋለህ? ይሄ ነው ጥያቄ።
ማናችንም የየራሳችንን ነው ማድረግ ያለብን አይደል? እንግዲህ እኔ በበኩሌ የሚሰማኝ ነገር አድርጌያለሁ። ከሰዎችም ለመቀበል እኔ መጀመሪያ መስጠት ነበረብኝ። ይሄን አድርጌያለሁ። ሰዎች ደግሞ እንግዲህ አንድ እንደዚህ የተዘረጋ ትልቅ ቅርጫት አለ። ሰው ሁሉ ወደዛ ያለውን ነገር እንዲወረውር እግዚአብሔር ይርዳው፣ ቀናውን ያሳስበው፣ ያሳስበን። ይሄን ያለኝ ነገር።